ሰላም ጤና ይስጥልኝ። ውድና የተከበራችሁ የዘርፌ ቲዩብ ቤተሰቦች እንደምን ዋላችሁ፣ እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን አላችሁ? ሁላችሁ በያላችሁበት ሰላም ጤና ፍቅር ለእናንተ እያልኩኝ ነባር ቤተሰቦች እንኳን ደህና ቆያችሁ፣ አዲሶች እንኳን ደህና መጣችሁ እያልኩኝ ወደ ዛሬው ቪዲዮዬ እሄዳለሁ። ዛሬ ልሰራላችሁ ያሰብኩትኝ የፊት ማስክ ነው። ፊታችሁ ለሚንደበደብ፣ ጥቁር ነጠብጣብ ላለበት፣ ለሚሸበሸብ እንዲሁም ደግሞ አይናችሁ ስር ግንባራችሁ አካባቢ ለሚጠቁርባችሁ ማለት ነው። የሚያስፈልጉኝ ግብአቶች እዚህ ጋር አሉ። ቡና ያስፈልገኛል፣ ጥቁር የሀበሻ ቡና፣ ስኳር፣ ማር፣ ሎሚ እና እዚህ ጋር ባዶ ሳህን አለኝ ማለት ነው። ቅባት መጠቀም የምትፈልጉ ቅባት መጠቀም ትችላላችሁ። እኔ ቅባት አልጠቀምም፣ ምክንያቱም ፊቴ ቅባታማ ስለሆነ። ደረቅ ፊት ያላችሁ ልጆች ግን መጠቀም ትችላላችሁ ማለት ነው። አሁን በመቀጠል ወደ አሰራሩ እንሄዳለን። እዚች ጋር እንቀላቅላለን ሁሉንም ነገር። እንደምታዩት ስኳሩ አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ ጥቁር ቡና ዱቄቱ ማለት ነው። እንዲሁም ማር የፈለጋችሁትን ያክል ማድረግ ትችላላችሁ። ማር ግን ጤነኛውን ማር ማለት አንዳንድ ጊዜ ማር ስንገዛ ከሱቅ ከሱፐር ማርኬት ምናምን ስኳር የተጨመረበት ማር ስለሆነ የምንገዛው ጤነኛ ይሁን ማለት ነው። ከዛ ሎሚያችንን እንቆርጥና ግማሽ ሎሚ እዚች ጋር ጭምቅ እናደርጋለን ማለት ነው። በዚህ መልኩ እንደዚች አደርጋለሁ። ከዛ እዚህ ጋር ያፈሰስኩትን ቡና አጸዳለሁ አካባቢ ማለት ነው። ከዛ እንደዚች ማንኪያ አምጥቼ በሳምንት 2 ቀን ማታ ማታ መቀባት ማለት ነው። ተቀብታችሁ ለ30 ደቂቃ ወይም ፊታችሁ ላይ እስከደረቀ ድረስ ታቆዩትና ትታጠባላችሁ ማለት ነው። እንደዚህ ካለወስኩትኝ በኋላ ከታች እኔ አካባቢ እንዳይቆሽሽብኝ እዚች ጋር አደርጋለሁ። ማር ስላለው ከቆሸሸ ሌላ ነገር እንዳይፈጥርብኝ ማለት ነው። ከዚህ በመቀጠል በትንሽ ማንኪያ በደንብ አቀላቅለዋለሁ እንደዚህ አድርጌ። እንደዚህ ማለት ነው። ከዚያ እኔ እጄን ተቀብቼ ነው የማሳያችሁ። አሁን ብርድ ነው አየሩ፣ ለብርድ ይሆናል። ቆዳችን ለሚደርቅብን፣ ለሚሰነጣጠቅብን፣ እንዲሁም ደግሞ የእጃችሁ ቆዳ ለሚደርቅባችሁ ማለትም አሁን ብርድ ነው ብትቀቡ ራሱ አትወዙም። ለዛ ነው አጽድታችሁ ከጨረሳችሁ በኋላ ምናምን በደንብ እንደዚህ መሳጅ ታደርጉታላችሁ። እንደዚህ ማለት ነው። በዚህ መልኩ እንደዚህ እያሸሁትኝ እቆያለሁ ማለት ነው። ከዛ ልዩነት ታያላችሁ። ይሄ የተቀባው ያልተቀባው እጄ ይሄን ይመስላል። የተቀባው ደግሞ ምን እንደሚመስል ከታጠብኩኝ በኋላ ማለት ነው።
በደንብ አሸዋለሁ። እንደዚህ እንደምታዩት በነገራችን ላይ ስታሹት እራሱ ደስ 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 ይላል። እንዴት ነው? እንደዚህ አድርጌ አሸዋለሁ። ከዛ ትንሽ ወይ ያስፈራል። እንደዚህ ማለት ነው። እንደምታዩት ይህንኛው እጄ እንደዚህ ጸይም እየሆነ ነው። ይህንኛው ደግሞ ከታጠበ በኋላ ምን እንደሚመስል አብረን እናያለን። እኔ እንደዚህ መጨረሻ ላይ የምታዩት ሎሚ ያመጣና እንደዚህ ያሸዋለሁ ማለት ነው። እንደዚህ ያሸዋለሁ። ይሄ የጣቶቻችን እነሱን እንደዚህ እንደዚህ በደንብ አድርጌ ውስጥ እጄንም አሸዋለሁ። ምክንያቱም ሎሚ ጽዳት ለምታጸዱ፣ ምግብ ለምትሰሩ፣ ልብስ ለምታጥቡ እጃችሁ ያማረ ውብ የሆነ እጅ ይኖራችኋል ማለት ነው። ተመልከቱ ልዩነት ገና ሳይታጠብ ምን ያክል ልዩነት እንዳለ። እንደዚህ አድርጋችሁ በነገራችን ላይ ገላችሁን ስትታጠቡ ለገላም ይሆናል፣ ለአንገት፣ ለፊት፣ ለጉልበት አካባቢ እዚህ እጃችን ክርናችን አካባቢ እሱ ለሱም ይሆናል። ለጥፍራችን እዚህ ጋር ጭርት ለሚያስቸግራችሁ ለሱም ይሆናል ማለት ነው። እንደዚህ በደንብ አሸዋለሁ። በዚህ መልኩ አዩት ልዩነት እንዴት እንደሆነ ይሄንኛውና ይሄንኛው። እንደዚህ ያደርጋለሁ ማለት ነው። በዚህ መልኩ እንደዚህ ማለት ነው። ተመልከቱ ልዩነት እንዴት እንደሆነ። ይሄንኛው ልስልስ ያለ ነው፣ ጽድት ያለ ነው። ይሄንኛው ደግሞ ጸይም ነው ማለት ነው። እጄን ልታጠብና ተመልሼ እመጣለሁ። ታጥቤ ተመልሼ መጥቻለሁ። እጄን በውሃ ብቻ ነው የታጠብኩኝ፣ ሳሙና አልጨመርኩኝም። ግን በጣም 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 ያምራል ማለት ነው። እዩ እንደዚህ ሆኗል ማለት ነው። ልዩነት ተመልከቱ፣ የግራ እጄን እና ቀኝ እጄ እንዴት እንደሆነ። ይህንኛው በጣም እኔ ስለቸኮልኩኝ በደንብ አላሸሁትም፣ ላይ ላይ አላቆየሁትም። ግን እዩት እንዴት እንደሚያምር ማለት ነው። ሰርታችሁ ሞክሩት። ፊታችሁ ላይ ብዙ እንድታሹ አልመክራችሁም፣ ምክንያቱም የፊታችን ቆዳ ብዙ ነገር አይችልም። በስሱ ነው መሆን ያለበት። ይህንን እንደፈለጋችሁት ጊዜ ፍሪጅ ውስጥ ማስቀመጥ ትችላላችሁ። እስከ 3 ሳምንት ምናምን በሳምንት 2 ቀን እንደዚህ አንዴ ስርት አድርጋችሁ፣ እርግጠኛ ነኝ ቡና የሌለበት ቤት የለም። በተለይ ደግሞ በአሁን ሰዓት አስፈላጊ ነው። ብርድ እንደመሆኑ መጠን ተመልከቱ ልዩነት እንዴት እንደሆነ። እኔ ወድጀዋለሁ። እናንተ ከወደዳችሁት ሀሳባችሁን በ comment እንደ ሁልጊዜያችሁም like ኣችሁ፣ share ኣችሁ፣ comment ኣችሁ አይለየኝ እላለሁ ማለት ነው።
ያው ውበተውን በቤተዎ ብላችሁ የያዙት ማለት ነው። ያለምንም ወጭ ያለምንም ነገር በቤታችሁ ቆንጆ መሆን ትችላላችሁ ማለት ነው። እና በተረፈ ሰላም ሁኑልኝ። ሰላማችሁ ብዝት ይበል። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ፣ ሰላም ለኢትዮጵያ። ኢትዮጵያችንን አላህ ይጠብቅልን፣ ሰላሟን ያብዛልን። ምክንያቱም እዚህ ጋ እኛ ሰላም የምንሆነው፣ የምንደሰተው፣ የምንሰራው ስራ ዋጋ የሚኖረው፣ ሁሉ ነገር የሚያምረው ሀገር ሲኖር፣ ሀገር ሰላም ሲሆን ነው። ሀገር ሰላም ካልሆነ፣ ሀገር ከሌለ እመኑኝ ምንም ትርጉም የለውም ማለት ነው። የእኛ ልፋት በቃ በባዶ ነው የሚሆነው። ስለዚህ ሀገራችን ሰላም እንዲሆን ሁላችሁም ባገኛችሁበት አጋጣሚ ፍቅርን፣ ሰላምን፣ ጤናን ስበኩ፣ ፍቅር ስበኩ። ከሁሉም በላይ ሀገራችንን ሰላም እንድትሆን፣ ወደ ነበረችበት ወደ ቀድሞ አንድነታችን እንድንመለስ ሁላችሁም በጸሎታችሁ፣ በዱዓችሁ፣ በምታምኑት ዱዓ አድርጎ ኢትዮጵያችንን አስቡ እላለሁኝ። ለዛሬ የነበረኝ ቆይታ ይህን ይመስል ነበር። ሰርታችሁ ከወደዳችሁ እንደምታዩት ሰርታችሁ ሞክሩት። በጣም ቀላል ነው። ሰላም ሁኑልኝ በያላችሁበት። ሰላም አለይኩም ወረህመቱላህ ወበረካቱ።